Ethiopic Link. Ethiopic Link.
አድማጮቻችን ተመልሰናል። ለመጨረሻው የኮክቴል ጉዳያችን ዮኒ የሚያነብልን ነገር አለ infotainment።
አዎ፣ ወደዛው እንሄዳለን።
ምንድን ነው የምትፈልገው?
ከ115 ዓመት በፊት ገደማ የሆነ ነገር ነው የምናነሳው የነበረ ነገር።
እሺ።
መጽሐፉ ደግሞ አጤ ምኒልክ ነው። በጳውሎስ ኞኞ የተጻፈ መጽሐፍ ነው። ያው በአጼ ምኒልክ የአስተዳደር ጊዜ የነበሩ ነገሮችን በዝርዝር የሚያትት መጽሐፍ ነው። በጣም ቆንጆ መጽሐፍ ነው። ስለዚህ የውጭ ሀገር ሰዎች የሚል አንድ ርዕስ አለው።
እህ።
እሺ።
እዚህ እኛ ሀገር የነበሩ ይኖሩ ስለነበሩ የውጭ ሀገር ሰዎች የሚያትት ጉዳይ ነው ስለነሱ። ስለዚህ እሱን ማንበብ እንችላለን። አሁን
እሺ።
ምን ይላል እንግዲህ ጳውሎስ ኞኞ በመጽሐፉ? የውጭ ሀገር ሰዎች በርከት በማለታቸውና ኢትዮጵያ ከውጭ ሀገር መንግስታት ጋር የምታደርገው ግንኙነት ከዕለት ወደ ዕለት እየጨመረ በመሄዱ ዳግማዊ ምኒልክ የውጭ ጉዳይ ሚኒስቴርን አቋቋሙ። ለመጀመሪያ ጊዜም ከተሾሙት ሚኒስትሮች መሃል ነጋድራስ ኃይለ ጊዮርጊስ የንግድ ሚኒስትርና የውጭ ጉዳይ ሚኒስትር ሆነው ተሹመዋል። አዲሱን የውጭ ሀገር ሚኒስቴር ካቋቋሙም በኋላ ደንብ አወጡ። ደንቡ በታወጀበት ጊዜ በመላው ኢትዮጵያ ውስጥ የነበሩ የውጭ ሀገር ሰዎች ብዛት እንደ ዶክተር መረብ አጻጻፍ 1095 ሰዎች ነበሩ። እነኚህም የውጭ ሀገር ሰዎች 334 ግሪኮች፣ 227 አረቦች፣ 149 ህንዶች፣ 146 አርመኖች፣ 63 ፈረንሳዮች፣ 42 ኢጣሊያኖች፣ 20 ጀርመኖች፣ 13 ሃንጋሪያኖች፣ 15 ቱርኮች፣ 13 ስዊዞች፣ 14 እንግሊዞች፣ 11 ግብጾች፣ 10 ሶሪያውያን እና ሊባኖሳውያን፣ 8 አፍጋኒስታኖች፣ 7 ፖርቹጋሎች፣ 6 ሩሲያኖችና ቡልጋሪያኖች፣ 6 ካውካሶች፣ 5 አሜሪካኖች፣ 3 ኦስትሪያኖች፣ 2 ቤልጂጎችና አንድ የዛሬው የሶቪየት ጆርጂያዊ ነበሩ። በአዲስ አበባ ከተማ የቤት ስራ እየበዛ ሲሄድም ህንዶችና አረቦች መግባት ጀመሩ። ታላቁ ቤተ መንግስት በሚሰራበት ጊዜ ዌልዲ እንዳያቸው እነዚህ ሰዎች በሙሉ ከኤደን የመጡ ናቸው፣ የሚከፈላቸውም ጥሩ ደሞዝ ነው፣ ምግባቸውንም ከንጉሱ ስለሚያገኙ ደሞዛቸውን በሙሉ ተቀማጭ ያደርጉታል ብሏል። አርመኖች እየበዙ በሄዱ ጊዜ የኦቶማኑ ሱልጣን አብዱል ሐሚድ ዳግማዊ ምኒልክ አርመኖችን ከኢትዮጵያ እንዲያስወጡ ጠይቋቸው ነበር። ምኒልክም ማትፈልጋቸው አርመኖች ካሉ ሁሉንም ላክልኝ ብለው መለሱለት ይባላል። ግሪኮችም በቤት ስራ፣ አረቄ በማውጣት፣ የእህል ወፍጮ በማቋቋም፣ ዘይት በመጭመቅና በዳቦ መጋገር ስራ ተሰማሩ። ቦይስ የተባለ ታሪክ ጸሐፊ እንደገለጸው በምስራቅ አፍሪካ ባሉ የእንግሊዝ ቅኝ ግዛቶች ተዘዋውሬ አዲስ አበባ ስመጣ አዲስ የሆነ ነገር አጋጠመኝ። ይህም አንድ አፍሪካዊ ነጮችን እያዘዘ ቤት ሲያሰራ ማየቴ ነው ብሏል። ቦይስ እንዳለው ኢትዮጵያውያኖች ፈረንጆችን ባሪያዎች እያሉ ይጠሯቸው ነበረ። እውቅ ነጋዴ የነበረው ከአርመኖች ዲክራን አቢያን ነው። ዲክራን የመጣው ከካይሮ ነው። ወደ ኢየሩሳሌም ይሄድ የነበረ አንድ ምዕመን ካይሮ ሲደርስ አርመኖች community ዘንድ ሄዶ ምኒልክ ጥበብ የሚያውቅ የውጭ አገር ሰው እንደሚፈልጉ ከነገረው በኋላ በወርቅና በአልማዝ ስራው የታወቀው ዲክራን ወደ ኢትዮጵያ መጣ። ምኒልክና ጣይቱ የነገሱበትንም ዘውድ የሰራው እሱ ነው። በ1889 ዓ.ም በኢትዮጵያና በእንግሊዝ መሃል የወዳጅነት ውል ከተፈረመ በኋላ የህንድ ነጋዴዎች አዲስ አበባን ሞሏት። የመጀመሪያዎቹም የህንድ ነጋዴዎች በታህሳስ ወር 1891 ዓ.ም በብዛት ሆነው ገቡ። የእነኚህም ህንዳውያን ዋና ንግድ ጨርቃጨርቅ፣ ሽቶና ቅመማ ቅመም የመሳሰሉት ነበሩ። ከግሪኮች የታወቁትና የቆዩት ነጋዴ ጊዮርጊስ ናቸው። ሽማግሌው ሙሴ ጊዮርጊስ በአገሪቱ ውስጥ በመቆየታቸው ባላምባራስ ተብሎ ተሹመዋል። ባላምባራስ ጊዮርጊስ በካይሮ ሙዚቃ አስተማሪ ነበሩ። በ1875 ዓ.ም ገደማም የአጤ ምኒልክ ልብስ ሰፊ ሆነው ነበር። በአዲስ አበባ ከተማ ካሉት ሱቆች ሁሉ የባላምባራስ ጊዮርጊስ ሱቅ ጥበባዊ ዕቃዎች የሚሸጡበት ሱቅ ነበር። ግሪኮችና ኢጣሊያኖችም በቤት ስራው ተግባር ላይ ተሰማርተው ነበር። ዜርቮስ እንደሚገልጸው በቤተ ክርስቲያንና በድልድይ ስራ የተሰማሩ ግሪኮች፣ ህንዶችና ኢጣሊያኖች ነበሩ። ግሪኮችና ኢጣሊያኖች በርካሽ ዋጋ ይሰሩ እንደነበርም መረብ ይገልጣል። የውጭ ሀገር ሰዎች እየበዙ መሄድ ምኒልክን ያሳስብ ጀመር። ኤርትራን፣ አሰብንና ጅቡቲን ነጮች ማረፊያ መሬት እንገዛለን እያሉ እንደወሰዱ ምኒልክ ያውቁ ነበርና ማንኛውም መሬት ያለሳቸው ፈቃድና ትዕዛዝ የውጭ ሀገር ሰው እንዳይገዛ ለሚኒስትሮች ትዕዛዝ አስተላለፉ። በትዕዛዙ መሰረትም ሳይፈጸም በመቅረቱ አዋጅ ማውጣት አስፈላጊ ሆነ።
በዚህም ምክንያት የማያጣላና የማያቀያይም የውጭ አገር ሰዎች ንጉሱ ብቻ ሲፈቅዱ መግዛት እንዲችሉ የሚል አዋጅ ጥቅምት 20 ቀን 1900 ዓ.ም አወጁ። ምኒልክ በሳቸው ፈቃድ ብቻ የውጭ አገር ሰዎች መሬት መግዛት መቻላቸውን ካወጁ በኋላ ብዙ የውጭ አገር ሰዎች አጉረመረሙ። የጥቅማቸውን መነካት እንደ መብት መነካት አድርገውም ያስወሩ ጀመር። ምኒልክ ግን ለማንኛውም ሐሜታ ፍንክች አላሉ። ፈረንሳዊ ሚሼል እንደጻፈው መሬት በሙሉ የንጉሠ ነገሥቱ ነው፣ የሚሸጡም የሚሰጡም ንጉሱ ናቸው። ይህም ቢሆን ማለት የሰጡትንም ሆነ እንዲሸጥ የፈቀዱትን መሬት ባስፈለገ ጊዜ መውሰድ ወይም መከልከል የሚችሉበት ስልጣን አላቸው። ያለ ንጉሱ ፈቃድ መሬት መግዛት አይቻልም። ቢገዛም ደግሞ ንጉሱ መልሰው መውሰድ ይችላሉ ብሏል። ብዙ የጦር መሳሪያ ወደ ሸዋ በማስገባቱ ከምኒልክ ወዳጅ የሆነው ፈረንሳዊ ነጋዴ ቦሌሊ እንደገለጸው ንጉሱ አቃቂ ወንዝ አጠገብ መሬት ሰጥተውኛል። መሬት ለመስጠትም ስልጣን ያላቸው ንጉሱ ብቻ ናቸው። ንጉሱ በሰጡኝ መሬት ላይ የፈለገኝን ለመስራት ሙሉ ነጻነት አለኝ። ጠዋት ለአንድ ወይም ለ2 ሰዓት ያህል በመሬቴ ላይ ፈረሶቼን ሳለማመድ እቆያለሁ። አደን አድናለሁ፣ አሳ አጠምዳለሁ። ግን በተሰጠኝ መሬት እንድገብርበት ስላልተፈቀደልኝ መሬቱ የኔ ለመሆኑ ምንም ዋስትና የለኝም ብሏል። ፈረንሳዊ ሁጅ ለሩ በመጽሐፉ ንጉሱ መሬት በነፃ እንደሰጡትና እሱም መሬቱን በገንዘቤ እንድገዛ ይፍቀዱልኝ ቢላቸው በነፃ ብሰጥህ ለምን በገንዘቤ ልግዛ ትላለህ አሉኝ። እኔም በገንዘብህ የገዛኸው ስላልሆነ ልትሸጠውም ሆነ ለሌላ ልታውለው አትችልም የሚሉኝን ሰዎች አፍ ለማዘጋት ብዬ ነው አልኳቸው። ምኒልክም በአገርህ ልዑል መሆንህን አውቃለሁ። የእኛ አገር ፍትሐ ነገሥት ልዑሎች መሬት ይሽጡ አይልም። ደግሞ የአገሬ መሬት ባለቤቱ ሌላ ነው። ስለዚህ መሬቱ የሁሉም ስለሆነ አይሸጥም። ማንም ሰው መሬቱን ሊሸጥ አይችልም። መሬትን መሸጥም መስጠትም የሚችለው የመሬቱ ጌታ ነው አሉ። ምኒልክ ለአንዳንድ አበሾች በከተማ ውስጥ መሬት ሰጥተዋል። የሰጡትም እንዲያለሙትና እንዲሰፍሩበት እንጂ የግላቸው እንዲሆን አይደለም። ንጉሱ እንደታመሙ መኳንንቱ ሁሉ የመሬት ሽሚያ ጀመረ። በይዞታችን መሰረት እንገብር እያሉም የኢያሱን ሞግዚት ራስ ተሰማን ማስፈቀድ ጀመሩ። አቡኑም ከመኳንንቱ ጋር እየተሻሙ የቤተ ክርስቲያን ቦታ እያሉ ይይዙ ጀመር። ራስ ተሰማም በልጅ ኢያሱ የተሾሙበትን ቢትወደድ በሚለው ማህተማቸው እያተሙ መሬቱን ይሰጡ ጀመር። በዚህ ሽሚያ መሃል የውጭ አገር ሰዎችም ገብተው መሬት ማግኘት ጀመሩ። አሁን ደግሞ ነገሩን ወደ ነበረበት ለመመለስ ሀበሻ ሀበሾች ነች የሚል ፍልስፍና ተጀምሯል ብሏል ሬ የተባለው ታሪክ ጸሐፊ። የውጭ አገር ሰዎች በኢትዮጵያ ውስጥ እየበዙ የሄዱበት ዋናው ምክንያት ለመግባትም ሆነ ለመውጣት ቁጥጥር ስላልነበረ ነው። የውጭ አገር ሰዎች እንደፈለጉ መግባትና መውጣት ለማስቀረትና አገሪቱ በስነ ስርዓት እንድትመራ የሚከተለው አዋጅ ታወጀ። እስከ ዛሬ ድረስ ቆንስሉ ሳይታወቅ በኢትዮጵያ ውስጥ የሚኖር ብዙ አይነት የውጭ አገር ሰው አለ። ስለዚህ ከአሁን ቀደም በሌጋሲዮን መዝገብ ያልተጣፈ የውጭ አገር ሰው ሁሉ ቆንስሉን አስታውቆ በሌጋሲዮኑ መዝገብ ይጣፍ። ቆንስል የሌለው ግን እንደዚህ ቀደሙ ያለ ቆንስል አዲስ አበባ መኖር አይችልምና ስለዚህ የሚያድርበትን ቆንስል ለይቶ ያስታውቅ። ደግሞ ቆንስል ሳይኖረው ቀርቶ ዜግነቱን ወደ ኢትዮጵያ መንግስት ማድረግ የሚፈልግ ሰው ግን ይህንኑ ዜግነቱን ወደ ኢትዮጵያ መንግስት ማድረጉን የሚፈቅድለትን ወረቀት ከመንግስቱ ተቀብሎ ካመጣ በኋላ እንደ ደንቡ ከኢትዮጵያ መንግስት መዝገብ ይጻፋል። እንደዚሁም ቆንሲሉን አስተዋውቆ በለጋሲዮን ወይም በኢትዮጵያ መንግስት መዝገብ ለመጣፍ ከዛሬ ጀምሮ 3 ወር ድረስ ቀን ሰጥተናል። ከዛሬ ጀምሮ 3 ወር ድረስ እንደ ደንቡ ከመዝገብ ሳይጻፍ የቀረ ሰው ግን የኢትዮጵያን መንግስት ለቆ መውጣቱ የታወቀ ይሁን። ግንቦት 20 1905 ዓ.ም አዲስ አበባ ተጻፈ ይላል አዋጁ። ዳግማዊ አጤ ምኒልክ ለውጭ አገር ሰዎች የነበራቸው አስተያየት ከፍ ያለ ነበር። ያደንቋቸዋል፣ ያከብሯቸዋል። አንድ ሰው ወስለት ካለ ግን የተከበረውን ያህል ይዋረዳል። ብዙዎቹ የውጭ አገር ሰዎች ይህን የምኒልክን ጠባይ እያብራሩ ጽፈውታል። በአዲስ አበባ ከተማ በቤተ መንግስት የነበረው የውጭ አገር ሰዎች አቀባበል እንዴት እንደነበር ከኸርበርት ቪቫን መጽሐፍ በጥቂቱ እንመልከት። ሰኞ ከሰዓት በኋላ በ10 ሰዓት ተኩል ከንጉሱ ጋር እንደምገናኝ ተነገረኝ። ምኒልክ ከጠዋት 11 ሰዓት ወይም 12 ሰዓት ስራ ይጀምራሉ። በጥቂት ሰዓታት ውስጥም ስራቸውን ይጨርሳሉ። በእንግሊዝ ሌጋሲዮን ውስጥ አንድ ቤሩት የተማረ አበሻ ስላለ እሱን ለአስተርጓሚነት ይዤ ተጓዝን። አበሻው አስተርጓሚ ረዥም ጭራ ባለው ነጭ ፈረስ ላይ ተቀምጦ ቢጫ ቦት ጫማ አድርጎ ሰማያዊ ኮትና ሐር ሸሚዝ ለብሷል። እኔም በደካማው አሳዛኝ በቅሎ ተቀምጬ ያለኝን ልብስ ለባብሼ ካኪ ባርኔጣዬን አድርጌያለሁ። ሁኔታዬም እኔኑ ራሴን ያስቀኝ ነበር። ከቆምንበት በስተቀኛችን ያለው የግብር አዳራሽ ነው። ረዥም ነው። በታላላቅ የግብር ጊዜ እስከ 10,000 ሰዎች ገብተው ጥሬ ስጋ ይበሉበታል። ካለንበት ቦታ 20 ደቂቃ ያህል ቆየን። ስንጠራ ትልቁን የህዝብ አዳራሽ አልፈን ሄድን። ሐር የለበሱ መከዳዎችን አየሁ። ይህም ንጉሠ ነገሥቱ የውጭ አገር ሰዎችን የሚገናኙበት ቦታ ነው። አለፍ ብሎ ያላለቀ ደረጃ አለ። ደረጃውም ወደ ምኒልክ ልዩ በረንዳ የሚወስድ ነው።
ንጉሱ በእንጨት ወንበር ላይ እግራቸውን አጣምረው ተቀምጠው አየሁ። ባልባሌ ሁኔታ የሚታዩ አበሾች አሉ። የልጅ ልጃቸው ጥሩ ልብስ ለባብሶ ባዶ እግሩን ከንጉሱ ወንበር ላይ ቆሟል። ከኋላቸው ስዕሎች አሉ። የማስተዋወቅ ስርዓት አልተካሄደም። እንደገባሁ ምኒልክ እጃቸውን ዘረጉልኝ። እጅ መሳም እንደሚገባ ነግረውኝ ነበርና እጅ ነስቼ ያን የተከበረ እጅ በከንፈሬ ነካሁት። ንጉሱም ደስ አላቸውና እም ሲሉ ሰማኋቸው። መች መጣህ ሲሉ ጠየቁኝ። እኔም ሳልቆይ መልሱን ነገርኩ። እንዲያው ወሬ ለመጀመር ነው እንጂ የጠየቁት መቼ እንደመጣሁ ያውቃሉ። እንኳን በአዲስ አበባ በጠቅላላው በአገሪቱ ውስጥ ያለው የአውሮፓውያን እንቅስቃሴ ዕለት በዕለት ሁኔታው ይነገራቸዋል። አስተርጓሚውንም ስለ እኔ የተለያየ ጥያቄ ጠየቁት። ለእኔ እንዲያስተረጉምልኝ ጊዜ ይሰጡታል። ከዚያ በኋላ አጠገባቸው ወዳለ ወንበር ጠቆሙኝና እንድቀመጥ አዘዙኝ። ስጦታ የተያዘበት ሳጥን ቀረበ። ከበፊቱ ለንጉሱ ምን ስጦታ እንደምሰጥ ከባድ ሐሳብ ይዞኝ ነበር። ስጦታ ማምጣት ደግሞ ስርዓት ነበር። ኢትዮጵያውያንም ከብዙ ሺህ ዓመታት ጀምሮ እንደ ልምድ የያዙት ነው። ስጦታው እንደ ግብር ይቆጠራል። ኢትዮጵያውያን እንደ ግብር ቢቆጥሩትም የተሰጣቸውን ይቀበላሉ እንጂ አያስገድዱም። እንደ ፈረንሳዩ አገር ጎብኚ አሻንጉሊት ሰጥቼ ንጉሱን እንዳላስቆጣ ተነግሮኛል። ልጅ መሰልኩህ ወይስ የማላውቅ መሰልኩህ ብለውታል አሉ። ደስ ያለኝ ነገር ግን እኔ ያመጣሁላቸው መውዜር ሽጉጥ ነው። ይህንንም ያመጣሁት ንጉሱ ጠመንጃና የቴክኒክ ዕቃ እንደሚወዱ ስላጠናሁ ነው። የሞዜር ሽጉጥ ከተፈለሰፈበት ጊዜ ጀምሮ ብዙ ሰዎች ለምኒልክ እንዳመጡላቸው ሰምቻለሁ። የእንግሊዙ ሚኒስትር የላኩት የተለየ ሽጉጥ ግን ምኒልክን በጣም አስደሰታቸው። ያላዩት ነበር። ሽጉጡን ይዘው ለብዙ ደቂቃዎች ወደ በረንዳው እያነጣጠሩ ኢላማ መግባቱን ሲያዩበት ቆዩ። ቀጥሎ የኔ ስጦታ የሆነውን መውዜር ሽጉጥ ሰጠኋቸው። ምኒልክ ብዙ መውዜር ሽጉጥ ቢኖራቸውም እኔን ለማስደሰት ብለው በፈገግታ ተቀበሉኝና ደስ ብሏቸው ወደ ጎናቸው አሳልፈው ሰጡ። ከዚያ በኋላ ስለ ስራዬ፣ ምን ያህል ጊዜ እንደምቆይ፣ ስለ ዕድሜና ይህን ስለመሳሰሉ ጠንካራ ስላልሆኑ ጉዳዮች ሲጠይቁኝ ቆዩ። የእሳቸው ሲያበቃ በተራዬ ደግሞ እኔ እንድጠይቃቸው ላስተርጓሚ የነገሩት። ታላላቅ ገዳማትና ቤተ ክርስቲያናትን ለመጎብኘት እንድችል ፈቃድ ጠየቅኳቸው። ምኒልክም ሁሉም ነገር ይቻላል፣ አንተ ጨዋ ከሆንክ ፈለግክበት ቦታ ሁሉ ማንም ሳያቆምህ እየተዘዋወርክ እንድትጎበኝ ፈቃድ ይሰጥሃል አሉኝ። ለእንግሊዝ ሕዝብ በእኔ በኩል የሚልኩት መልእክት አለን አልኳቸው። ንጉሠ ነገሥቱም ንገራቸው፣ ወዳጅነታቸውንና ድጋፋቸውን እፈልጋለሁ፣ ይህንንም እንደሚያደርጉ አምናለሁ። አንዳንድ ሰዎችም ስለ እናንተ የሚነግሩኝ እውነት ሆኖ አላገኘሁትም። እንግሊዞች ተስፋ ይሰጣሉ እንጂ በቃላቸው አይረጉም ይሉኝ ነበር። ግን ራሴ እንዳገኘሁት የእንግሊዝ ሰው በቃሉ የሚረጋ ነው። ለሰዎችህ ንገራቸው፣ እነሱንም ለማየት ደስ ይለኛል፣ ግን ዋና ከተማዬ ድረስ ለመምጣት መንገዱ ሩቅ ነው አሉ። እኔም የእንግሊዝ ሕዝብ በጣም ደስ የሚለው እርስዎ በመሃሉ ቢገኙለት ነበር አልኳቸው። ሳቁ። ዓይናቸውንም ለጥቂት ጊዜ ጨፍነው ቆዩና አገራችሁን ለማየት ብዙ ጊዜ ሐሳብ ነበረኝ። ስለ መርከቦቻችሁ፣ ስለ ፋብሪካዎቻችሁ፣ ስለ ፍልስፍናዎቻችሁ ሁሉ ሰምቻለሁ። ጥሩ ጥሩ ፈረሶችና ውሾችም አሏችሁ። ወደ እንግሊዝ አገር ብሄድ ብዙ ጠቃሚ ነገሮችን እንደማገኝ አውቃለሁ። ለአገሬም ብዙ የሚጠቅሙ ነገሮችን አመጣ ነበር። አየህ፣ አሁን ከሐረር ጋር የምንገናኝበት ስልክ አሰርቻለሁ። አንድ ቀን ደግሞ የባቡር ሀዲድ ይኖረናል። ግን አንዴ ጉዞ ብጀምር ብዙ የምጎበኛቸው ቦታዎች አሉኝ። ለምሳሌ ህንድ አለ። በዚያም ያለው ዝሆን ለማዳ ሆኖ እንደ አህያና እንደ በቅሎ እንደሚሰራ ነግረውኛል። እኛ አሁን ብዙ ዝሆኖች አሉን፣ ግን ማንም ለማዳ አላደረጋቸውም። ለማዳ ለማድረግም ዘዴውን ማወቅ እፈልጋለሁ አሉኝ። 40 ደቂቃ ያህል ከምኒልክ ጋር ከተጨዋወትን በኋላ ለተደረገልኝ ከፍተኛ እርዳታ በአስተርጓሚው አማካይነት አመሰገንኩ። ምኒልክም እኔም በማየታቸው መደሰታቸውንና የሚያስፈልገኝን ነገር ቢኖር ለሳቸው እንድነግራቸው ነግረውኝ እጅ ነስቼ ወጣሁ ይላሉ እንግሊዛዊው።
Ethiopic calling. Ethiopic calling.